ከለንደን እስከ ናዝሬት እኔ አልቅሼ አልቅሼ እምባዬ አልቆ እዥ ማልቀስ ጀመርኩ። መምህር ምህረተአብ የሰጠው ታሪካዊ ምስክርነት። በለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የዛሬ 4 ዓመት ቅዳሴ ተቀድሶ ሐምሌ 19 ቀን ታቦቱ ሲወጣ እኔ ቆሜ እንዳስተምር አባቶች አዘዙኝ። ልክ አስተምሬ እንደጨረስኩ አንዲት እናት ወይዘሮ ገነት ትባላለች፣ ኬሻ ለብሳ ድንጋይ ተሸክማ መጣች። እንዲህም አለችኝ፣ በሄድክበት በምትቆምበት ባገኘኸው አጋጣሚ ሁሉ እግዚአብሔር ሲያመቻችልህ ይህን ተናገር አለችኝ። ምንድን ነው አልኳት። እኔና ባለቤቴ ተጋብተን የመጀመሪያ ልጅ ወልደን ሁለተኛም ልጅ ወልደን ሁለቱም ጤናማዎች ናቸው። ዛሬ ወንድ ነው ሴት ነው ተብሎ ሳይሆን ጤናማ ልጅ ስጠኝ ተብሎ ነው የሚጸለየው። እናም ሶስተኛ ልጅ ስትወለድ ግን ቀድመው እንደተወለዱት ጤናማ ልጅ አልነበረችም። አንደበቷ የተቆለፈ፣ በሆነ ባልሆነው የምትበሳጭ፣ የእናቷን ጡት የምትነክስ፣ ጤና የሌላት ዲዳ ሆነች። በሁለት ልጆች ሳቅ ቤተሰብ ከመደሰት ይልቅ በዚችኛዋ ልጅ ያዝን ነበር። አባት ሌሊት ስራ ይሄዳል፣ ቀን ልጅቷን ይጠብቃል። እናት ደግሞ ሌሊት ልጅቷን ትጠብቃለች፣ ቀን ስራ ለመስራት ትወጣለች። ልደት ሲከበር ጤናማዎቹ ልጆች ተሰብስበው እየሳቁ ሲያከብሩ ያችኛዋ መኝታ ክፍል ውስጥ ቁጭ ብላ ኩርምት ብላ ታለቅሳለች። ስለዚህ የቤተሰብ ሐዘን ዕለት ዕለት እየጨመረ ልባቸውን እየሰበረ መጣ። ያልሄደችበት ሐኪም ያልዞሩበት ምንም አይነት ቦታ የለም። ገንዘባቸውን፣ ጊዜያቸውን፣ ዕውቀታቸውን የሚችሉትን ሁሉ አድርገዋል። በሮች ሁሉ ተዘግተውባቸው የልጃቸው ጤንነት መመለስ አልቻለም። መጨረሻ ላይ እናት ነገሮች ሲመራት ለባሏ ሳትናገር ብን ብላ ጠፋች። ትሙት ትኑር የት ትሄድ አይታወቅም። ብቻ ጠፋች፣ ጠፋች፣ ጠፋች። ቀጥታ ለካ የመጣችው ኢትዮጵያ ነው። ከኢትዮጵያም ናዝሬት ቅድስት ማርያም ቤተክርስቲያን ሌሊት መጥታ ሰዓት ደርሶ ኪዳን ደርሶ ቅዳሴ ተቀድሶ አባቶች ስጋ ወደሙን አቀብለው ፍትሑ በሰላም ተብሎ ሕዝቡን ከተሰናበተ በኋላ ያቺ ሴት አልወጣችም። ቁጭ ብላ ዝም ብላ ታነባለች። የምታለቅሰው ድንግል ማርያም ልጇን ታቅፋ ያለችበት ስዕል ስር ሆና ነው። የልጄን አንደበት ፍቺ፣ ልጅሽን በሰላም ታቅፈሽ እኔ ሰላም አጥቻለሁ፣ ዛሬ ከቤትሽ አልወጣም ብላ ዝም ብላ ታለቅሳለች። እምባዋ በጨው ተቀምሞ ፈሶ ፈሶ አለቀ። እዥ ደም ማልቀስ ጀመረች። ካህኑም ወደ እሷ ቀርበው አሁን ውጪ ሰዓት ደርሷል ሊሉ ጉልበትና ድፍረት አላገኙም። ይልቁንም እንባዋንና ሐዘኗን አይተው ቁጭ ብዬ በጸሎት ላግዛት ብለው እሳቸውም ጸሎት ቀጠሉ። ያችም እናት እያየ እየየ እያለች እንባዋን ማፍሰስ ቀጠለች። ፍረድ፣ አምናሃለሁ፣ ትችላለህ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ እመብርሃን እንቆቅልሽን አስፈችልኝ፣ ልጅሽ አንቺን ይሰማሻል፣ የዶኪማንስን ጭንቀት አንቺ እንዳስወገድሽ የኔንም ጭንቀት አስወግጂ፣ አለዛ ከቤትሽ እንደማልወጣ መጨከኔን ለልጅሽ ንገሪው አለች። ዝም ብላ ማልቀስ ሆነ። እሷ እዚያ እያለቀሰች በዚያ ቅጽበት ለንደን አባትየው የታመመችውን ልጁንና ሁለት ጤናማ ልጆቹን ይዞ መኪና እየነዳ ይሄዳል። ጀርባውን መታ መታ የሚያደርገው እጅ ተሰማው። ማን ነው ሲል አባዬ እኔ ነኝ፣ የምበላው ምግብ ስጠኝ። ደነገጠ አባትየው። በህልም ይሆንበት በውኑ አላወቀም። ደነገጠና ዳር ይዞ አቁሞ ጤናማዎቹ እናንተ ናችሁ ያናገራችሁኝ ወይስ ማን ነው ሲል እህታችን ነች አለ። ከዚያ አባዬ የምበላው ምግብ ስጠኝ ርቦኛል፣ እናቴ ሴት ሄዳ ነው አለችው። ወዲያውኑ ስልኩን አነሳና ደወለ። ቀጥታ አነሳችው። የት ነው ያለሽው? ስልክሽ እንዴት አሁን ሰራ አላት። ናዝሬት ቅድስት ማርያም ነኝ። ምን እያደረግሽ ነው? ድንግል ማርያም ልጅሽ ኢየሱስ ክርስቶስ አይሳነውምና በምልጃሽ የልጄን አንደበት ዛሬ ካልከፈትሽ ከቤትሽ አልወጣም ብዬ እንቆቅልሽ እንዲፈታ ሐዘኔ እንዲርቅ ጭንቄ እንዲያበቃ እግዚአብሔር ያን ዘመን በአራት ነጥብ ምዕራፉን እንዲዘጋው እያነባሁ ነው አለችው። ሰማሽ ውድ ባለቤቴ፣ እምነትሽ ታላቅ ነው። አንቺ እዚያ እያነባሽ እንባሽ ወደ ምድር የወረደ መስሎሽ ከሆነ ተሳስተሻል። እንባሽ ወደ ሰማይ ሄዶ የኢየሱስ ክርስቶስን ልቡን ቀስቅሶታል። ስለዚህ ሂዱ አንኳኩ ይከፈትላችኋል አለ ጌታ። በሩ ተንኳኩቷል። አንቺ እዚያ ስትጸልይ ድንግል በምልጇ የልጃችንን አንደበት አስከፍታለች። ጸሎትሽ ተሰምቷል። ልጅሽ እየተናገረች ነው። እውነት ነው። አንደበቷ ተከፈተ። ለሰው የማይቻል ለእግዚአብሔር ይቻሏል። እኔም የታለች ልጅ ስላት ይህችውና እስኪ ተናገሪ አልኳት። ተናገረች። እንዴት ነበር ሲባል እኔ መኪና ውስጥ ከአባቴ ኋላ ሆኜ ሲሄድ አንዲት ሴት ቀይ ነጭ የለበሰች መጥታ አፌን ስትነካው አየሁ። ከዚያም አፌ ተፈታ። የእኚህን ቤተሰብ ችግር የፈታች፣ ጭንቅ ያስወገደች እመብርሃን አትለያችሁ። በቤታችሁ ትግባ፣ በልባችሁ ትንገስ። ይህን ምስክርነት በሄዳችሁበት ሁሉ ላገኛችሁት ሰው ሁሉ ንገሩት፣ መስክሩ። እውነትን መመስከር አያሳፍርም። ያየነውን እንመሰክራለን፣ የሰማነውን እንናገራለን። ጆኒ ፍቅር እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።